የሩሲያው የውጭ ጉዳይ ሚኒስትር ላቭሮቭ እንጀሜና ሲገቡ ብዙ መቶ ሰዎች አውሮፕላን ጣቢያው ተገኝተው ተቀብለዋቸዋል። የቻድ መንግስትም ነዋሪዎቹ በብዛት ወጥተው እንዲቀበሏቸው ያደረገው ፕሬዚደንት ሞሐማድ ኢድሪስ ዴቢ ቃለ መሐላ ስነ ስርዓታቸውን ከፈጸሙና ለ3 ዓመታት የዘለቀውን የሽግግር ወቅት ያከተመው አዲሱ መንግስት ከተመሰረተ በኋላ ሀገራችንን የጎበኙ የመጀመሪያ ከፍተኛ የውጭ ሀገር ባለስልጣን በመሆናቸው ነው ሲል አስረድቷል። ላቭሮቭን ከተቀበሉት የእንጀሜና ነዋሪዎች አንዷ የ38 ዓመቷ ነጋዴ ኢማኩሌት ጄዳ ነች።
Je pense l'agriculture russe, elle est vraiment riche, notamment
ከዋና ዋናዎቹ የዓለም የስንዴ አምራችና ላኪ ሀገሮች መካከል አንዷ የሆነችው ሩሲያ ስንዴም፣ ሩዝም፣ በቆሎም ስጋም ለማምረት በቂ መሬት ስላለን በቴክኖሎጂው ረገድ እንድትረዳን እንፈልጋለን። በኤሌክትሪክ ኃይል ማስፋፋትም እንዲሁ ታግዘን ስትል ነው የተሰማችው። የቻድ መንግስት ትናንት ረቡዕ ባወጣው መግለጫ እንዳመለከተው ከሩሲያው የውጭ ጉዳይ ሚኒስትር ላቭሮቭ ጋር ሽብርተኝነትን በስኬት መዋጋት ስለሚቻልበት መንገድ እንዲሁም የሁለቱን ሀገሮች ወታደራዊ፣ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ማሳደግ ላይ ያተኮረ ንግግር ይደረጋል። የሳህል ሀገሮች ጸጥታ እንዲሁም 1 ሚሊዮን ሰዎች ወደ ቻድና ወደ ሊቢያ እንዲሰደዱ ያደረገው የሱዳኑ ጦርነት ሌላው ትኩረት መሆኑንም የቻድ መንግስት ጠቅሷል። በቦኮ ሀራም ታጣቂዎች ላይ ባካሄደችው ጦርነት ለተከተለባት ሰብአዊ ቀውስ መፍትሄ ለማግኘት ሩሲያ የምትረዳት መሆኑንም ቻድ አክላ ተናግራለች። የውጭ ጉዳይ ሚኒስትሩ ወደ ቻድ የተጓዙት ሀገራቸው ኒጀር፣ ማሊ፣ ቡርኪና ፋሶ፣ ሞሪታኒያ፣ ሱዳንና ቻድ ውስጥ ወታደራዊ ተሳትፎዋን እያስፋፋች ባለችበት በዚህ ወቅት ነው። የሳህል ሀገሮች የቀድሞዋ ቅኝ ገዢያቸው ፈረንሳይ ወታደሮቿን እንድታስወጣ እየጠየቁ ባለበት በዚህ ወቅትም መሆኑ ነው። የኒጀር ወታደራዊ ገዢዎች በሀገሪቱ የሚገኙት ከ900 የሚበልጡ አሜሪካውያን ወታደራዊ ኃይሎች የሚወጡበትን መንገድ ለማቀናጀት ኒያሜ ውስጥ ከከፍተኛ የዩናይትድ ስቴትስ የጦር ሰራዊት ባለስልጣናት ጋር መነጋገራቸውን በቅርቡ እንዳስታወቁ ይታወሳል። ቻድም አብዛኞቹ የአሜሪካ ወታደሮች ከፕሬዝደንታዊ ምርጫዋ በፊት መውጣታቸውን ነው የተናገረችው። በምርጫው ያሸነፉት መሐማት ኢድሪስ ዴቢ በቃለ መሐላ ስነ ስርዓታቸው ወቅት ለቻድ መንግስት ቴሌቪዥን በሰጡት ቃለ መጠይቅ ከዩናይትድ ስቴትስ ወታደሮች ጋር ስለሚደረግ ትብብር ግምገማ እያደረግንበት ነው ከማለት ሌላ ዝርዝር መረጃ አልሰጡበትም። የዩናይትድ ስቴትስ ወታደሮች የጦር ሰፈራቸውን ቻድና ኒጀር ላይ አድርገው በኒጀር፣ በማሊ፣ በቡርኪና ፋሶ፣ በሞሪታኒያና በሱዳን እንዲሁም በቻድ የሀገሮቹ የጦር ኃይሎች በጽንፈኛ እስላማዊ ታጣቂዎች ላይ በሚያካሂዱት ትግል እገዛ ሲያደርጉ ቆይተዋል። ናሚንጌ ባቲንባዬ በቻድ የሰው ዘር ጥናት የሰብአዊ ሳይንስ ምርምር ማዕከል የፖለቲካ ተንታኝ ሲሆኑ ለመንግስቱ ቴሌቪዥን በሰጡት ቃለ መጠይቅ የሚከተለውን ተናግረዋል።
Au niveau sous-régional, la présence russe se renforce.
ሩሲያ እንደ አውሮፓውያን የዘመን አቆጣጠር ከ2021 ጀምራ በሳህል አካባቢ ሀገሮች ወታደራዊ ተሳትፎዋን አጠናክራለች ነው ያሉት። በአሁኑ ጊዜ በወታደራዊ አገዛዝ ስር ያሉት ሀገሮቹ ከፈረንሳይ ጋር ወታደራዊ ትብብራቸውን እስከ ማቋረጥ የደረሱበት ምክንያት 5500 የሚሆኑ ወታደሮች የነበሯት ፈረንሳይ የጂሃዳዊ ታጣቂዎችን አደጋ በመመከት ልትረዳ ባለመቻሏ ነው ሲሉ አስረድተዋል። አክለውም የኒጀሩ ፕሬዚደንት ሞሐመድ ባዙም በጀነራል አብዱራህማኔ ቺያኒ በተገለበጡበት ጊዜ ለባዙም ድጋፏን ከገለጸች በኋላ ጸረ ፈረንሳይ ስሜቱ እያደገ መሄዱን ተንታኙ ገልጸዋል። ሩሲያ ሁለቱ ከፍተኛ ባለስልጣናቷ በጉብኝታቸው ከቻድ፣ ከጊኒ፣ ከኮንጎ፣ ከሊቢያና ከኒጀር ባለስልጣናት ጋር የጋራ የጸጥታ ስምምነት እንደሚፈራረሙ ቀደም ብላ አስታውቃለች። የቻድ ፕሬዚደንት ዴቢ ባለፈው ጥር ወር ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር በክሬምሊን ቤተ መንግስት መነጋገራቸው አይዘነጋም።